السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ ውድና ኩሩ ኢትዮጵያውያን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በቅድሚያ ለዚህ ለዩቲዩብ ቤታችን ለኻሊድ ቲዩብ አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ ሁሌ የምንለቃቸው መረጃዎች አስተማሪና ቁም ነገር አዘል ቪዲዮዎች በፍጥነት ወደ እርሶ እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። በዚህ አጋጣሚ ሁላችሁንም ላላህ ብዬ ወዳችኋለሁ። ይከታተሉ። እንግዲህ ዛሬ ይዤላችሁ የቀረብኩት የደስታ መረጃ ነው። በዚህ አጋጣሚ ይህ መረጃ የሚያጠቃልለው ጣይፍና አካባቢዋ የሚኖሩ የጣይፍ አካባቢ ነዋሪዎችን ብቻ ነው። እንዲሁም ደግሞ ወደ ኋላ ላይ የምመለስበት ስለ ጅዳ ሊሲፓሲ የምመለስበት ሌላም መረጃ አለ። ጣይፎች እንግዲህ እንኳን ደስ ያላችሁ ለማለት እወዳለሁ። በቅድሚያ ማለት ነው የጣይፍ community ያወጣው ማስታወቂያ አለ። ሊሲፓሲ በዚህ አጋጣሚ የመኖሪያ ፍቃድ ኑሯችሁ ግብር የተጠራቀመባችሁ ማለትም رسوم ያለባችሁ ሰዎች ማለት ነው። ለምሳሌ እንግዲህ የልጅ رسوم ያለበት አለ፣ የእሱ አመል ይሆንና ደግሞ رسوم ያለበት ሰዎች፣ እነዚህ ሰዎች ሳትከፍሉ መክፈል አቅቷችሁ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት የተቀመጣችሁ ወገኖች እናንተንም ያጠቃልላል ማለት ነው። ይህ የደስታ መረጃ እንዴት ነው? አንድ ሰው ለምሳሌ በአሁኑ ሰዓት አንድ ልጅ ካለው በወር 400 ብር ይከፍላል። ያ ማለት በአመት 4800 ብር ይከፍላል ማለት ነው። ሁለት ልጅ ካለው ደግሞ 9600 ብር ይከፍላል ማለት ነው። አራት ልጅ ያለው ሰው በአመት 9600 18,000 ምናምን አካባቢ ወር ደግሞ 19,000 ማለት ነው። እንደዛ አካባቢ በአመት ሪያል ይከፍላል ማለት ነው። እንግዲህ ይህንን መክፈል አቅቷቸው ብዙ ወንድሞችና እህቶች መኖሪያ ፍቃዳቸው ተቃጥሎ የተቀመጡ አሉ ማለት ነው። አገር መግባት እንዳይችሉ ይህ رسوم ተወዝፎባቸዋል። ይህ ግብር ተወዝፎባቸው አገር መግባት ያልቻሉ፣ እዚህ ደግሞ ተንቀሳቅሰው እንዳይሰሩ ያለ መኖሪያ ፍቃድ እዚህ ሀገር መንቀሳቀስ ከባድ ስለሆነ እንደው ዝም ብለው በችግር ላይ ያሉና አገሬ በገባሁ የሚሉ በጣም ብዙ እህትና ወንድሞች አሉ። ይህ መረጃ ብዙዎቻችሁን ይፈርጃል ብዬ ገምታለሁኝ። በዚህ አጋጣሚ ሀሳቡን ለሁሉም ሰው ስለሚያገለግል እባካችሁ share አድርጉት። እንግዲህ እንደወረደ ነው የማነብላችሁ። አስደሳች ዜና ይላል። በጧይፍና አካባቢዋ ለምትኖሩ ኢትዮጵያውያን በሙሉ መስከረም 4 2014 ነው፣ ማለትም ዛሬ ነው ይህ መረጃ የወጣው። የጧይፍ community አመራርና የጅዳ ቆንስላ ጽሕፈት ቤት ከጧይፍ ጀዋዛት ጋር በመተባበር የኢጋማ رسوم ያለባቸው ዜጎቻችንን ትኬት ቆርጠው መሳፈር እንዲችሉ ማመቻቸታችንን ስናበስር ታላቅ ደስታ ይሰማናል ይላል። በተጨማሪም ተቆርጦ የነበረው የበላግ ሁሩብ የሊሲፓሲና የአሻራ አገልግሎት የምንጀምር መሆናችንን እናሳውቃለን ይላል። እንግዲህ የጧይፍ community የሚሰጣቸው አገልግሎቶች አሉ። እነሱ የሚሰጣቸውን አገልግሎቶች ምንድን ናቸው የሚለውን ይዤላችሁ እመጣለሁ፣ ብዙዎች እንድትጠቀሙ። በመጀመሪያ ደረጃ رسوم ያለባቸው፣ رسوم ያለባቸው ማለት ውዝፍ ዕዳ ያለባቸው፣ የመንግስት ዕዳ የልጆችም ይሁን የራሳቸውም ይሁን የ2 ዓመት፣ የ3 ዓመት፣ የ4 ዓመት እንዳልኳችሁ እንግዲህ ልጅ በበዛ ቁጥር እዳው ከፍ ያለ ነው የሚሆነው፣ ግብሩ ከፍ ያለ ነው። እስከ 20 ሺህ 30 ሺህ የሚከፍሉ ሰዎች አሉ። እንግዲህ መክፈል ሳይችሉ ደግሞ ቁጭ ብለው ምንም ያለምንም ስራ የተቀመጡ ሰዎች አሉ። አገር መግባት እንደዚህ ያለውን ህግ እየተጠባበቁ ያሉ ማለት ነው። እነሱን የሚመለከት ነው። رسوم ያለባቸው እነዚህ ግብር ያለባቸው ሰዎች ማሟላት ያለባቸው ነገር በመጀመሪያ ደረጃ ከፊላቸው ጧይፍ መሆን መቻል አለበት ነው የሚለው። ከፊላቸው ጧይፍ የሆነ ሰው መሆን መቻል አለበት። ሌላው ደግሞ ለእያንዳንዱ ሰው ኢቃማው ካለቀበት ቀን አንስቶ በየአመቱ 500 ሪያል ቅጣት መክፈል የሚችል፣ ለምሳሌ 3 ዓመት ያለቀበት ሰው 1500 ሪያል ይከፍላል ማለት ነው። ለማብራራት ያክል ምንድን ነው፣ አንድ ሰው እንዳልኳችሁ በየአመቱ የሚከፍለው ግብር እስከ 18 ሺህ፣ 20 ሺህ፣ 30 ሺህም ሊሆን ይችላል። አሁን ግን ነገሩ ተቃሎ ምንድን ነው፣ አንድ ሰው ይሄን ከሚከፍል ያለፈው ለምሳሌ የ3 ዓመት የ4 ዓመት ካላደሰ በእያንዳንዱ ዓመት 500 500 ሪያል ብቻ ይከፍላል ማለት ነው። 500 ሪያል ማለት ለ4 ዓመት ያሳለፈውን ኢጋማ ያላደሰው መኖሪያ ፍቃድ በ2000 ብር ከፍሎ መውጣት ይችላል ማለት ነው። ሌላው ደግሞ ምንድን ነው የሚሉትኝ እስኪ ገንዘቡ የሚከፈለው በማንኛውም ባንክ ለባንክ መርከዝ ስዑዲ በሚል ስም ቼክ ማቅረብ መቻል አለበት ማለት ነው። ሌላው ማሟላት ያለበት ያላለቀ ፓስፖርት መሆን መቻል አለበት። ፓስፖርቱ ካለቀ ችግር ነው። ፓስፖርቱ ካለቀ ይህን እድል ላያገኝ ይችላል። ያላለቀ ፓስፖርት ሊኖረው ግድ ይላል ማለት ነው። ሌላው ደግሞ ለእያንዳንዱ ሰው ሁለት የኢጋማ ፎቶኮፒዎች፣ ለምሳሌ እኔ አሁን ኢጋማዬም የወደቀም ቢሆን ወይ ያልታደሰም ቢሆን ሁለት የመኖሪያ ፍቃዴ ፎቶኮፒ ያስፈልጋል ማለት ነው። እነዚህ መሟላት ያለባቸው ግዴታዎች ናቸው። ይሄ ለማን ነው የሚሆነው? መኖሪያ ፍቃድ ኖሯቸው የልጆች ግብር መክፈል ያልቻሉና መኖሪያ ፍቃዳቸው የወደቀ የተጠራቀመ ግብር ያለባቸው ሰዎች የሚያሟሉት ነው። አንደኛም እንዳልኳችሁ ከፊላቸው ጧይፍ መሆን መቻል አለበት። ሁለተኛው ነገር ደግሞ ማሟላት ያለባቸው ነገር ለእያንዳንዱ ሰው ለምሳሌ አሁን እኔ መኖሪያ ፍቃዴ ካልታደሰ በአመት ሳድስ የነበረው 9000 ብር ከሆነ አሁን የምከፍለው 500 ብቻ ነው ማለት ነው። የ3 ዓመት ከሆነ ያላደስኩት 1500 ብቻ ነው የምከፍለው ማለት ነው። 9000 9000 9000 ወደ ስንት ሊገባ ነው ማለት ነው? 20 ምናምን ሺህ የነበረውን በ1500 መክፈል የሚችል ሰው መቻል አለበት ማለት ነው። ሶስተኛው የባንክ መርከዝ ስዑዲ የእሱ ቼክ ማቅረብ አለበት ነው። አራተኛው ያላለቀ ፓስፖርት፣ ፓስፖርቱ ማለቅ የለበትም፣ የታደሰ መሆን መቻል አለበት። አምስተኛው ለእያንዳንዱ ሰው ሁለት ኢጋማ ፎቶ ኮፒ ያስፈልጋል ማለት ነው። የወደቀም ቢሆን ችግር የለውም። ሌላው ደግሞ የህፃን ሊሲፓሲ ለማውጣት የምትፈልጉ፣ የህፃን ሊሲፓሲ፣ ህፃናቶች ለምሳሌ ህፃን የሚባሉት የ3 ዓመት፣ የ4 ዓመት፣ የ2 ዓመት ገና የተወለደ፣ ለማንኛውም የህፃን ልጅ ሊሲፓሲ ማውጣት ለምትፈልጉ ማሟላት ያለባችሁ ነገሮች ምንድን ነው? ሁለት የወላጆች ፓስፖርት ወይም የሊሲፓሲ ኮፒዎች፣ ሁለት የወላጆች ፓስፖርት ወይም የሊሲፓሲ ኮፒዎች። ምናልባት እንግዲህ ባልና ሚስት መኖሪያ ፍቃድ የሌላቸው ከሆኑ፣ በባህር የመጡ ከሆኑ ሊሲፓሲ ያወጣሉ። የባልና የሚስት ሊሲፓሲ ወረቀት ያስፈልጋል ማለት ነው። ሌላው ደግሞ ያው ፓስፖርት ያስፈልጋል ማለት ነው። የባልና የሚስት መኖሪያ ፍቃድ ኑሯቸው ያላደሱ ማለት ነው። መኖሪያ ፍቃድ ኑሯቸው ልጅ ወልደው ኢጋማ ውስጥ ያላስገቡ ሰዎች እነዚህ የባልና የሚስት ሊሲፓሲ ያስፈልጋል። መኖሪያ ፍቃድ ከሌላቸው ደግሞ የሊሲፓሲ ወረቀት ያስፈልጋል ማለት ነው። ሌላው ሁለት ፎቶግራፍ ጆሮ የሚታይ ማለት ነው። ህፃን ልጅ ከሆነ የህፃኑ ልጅ ሁለት ጆሮ የሚታይ ፎቶግራፍ ያስፈልጋል ማለት ነው። ጉርድ ፎቶ መሰለኝ። ሌላው ደግሞ የክትባት ወረቀት ኮፒ ያስፈልጋል። ህፃን ልጅ ሲወለድ እዚህ ሀገር የክትባት ወረቀት ያስፈልገዋል። የክትባት ወረቀቱ ኮፒ ያስፈልጋል። እሱም ሁለት ነው የሚያስፈልገው። ሌላው ማሟላት ያለበት ህፃን ልጅ ሊሲፓሲ ለማውጣት ጧይፍ ላይ ሁለት የምስክር የታደሰ የጧይፍ community መታወቂያ ያላቸው፣ ለምሳሌ ሁለት ምስክሮች ያስፈልጋሉ። እነዚህ ምስክሮች የሚሆኑት የታደሰ የጧይፍ የ community መታወቂያ ያላቸው ሰዎች መሆን መቻል አለባቸው። ጣይፍ ውስጥ እንግዲህ ብዙ ወንድሞቻችን አሉ፣ የ community ሰራተኞች፣ የእነሱ መታወቂያ ማለት ነው። እነዚህን ያሟላ ሰው ህፃኑን ልጅ ሊሲፓሲ አውጥቶ ወደ ሀገሩ መላክ ይችላል ማለት ነው። ይህ ደስ የሚል መረጃ ነው። Share አድርጉት። ሌላው ደግሞ አዋቂ የሆናችሁ ሊሲፓሲ ማውጣት የምትፈልጉ፣ ምናልባት እንግዲህ አዋቂ بلاغ هروب የተደረገበት፣ ኢጋማው የተቃጠለበት አዋቂ ሊሲፓሲ ማውጣት የምትፈልጉ ሁለት የፓስፖርት ወይም የሊሲፓሲ ወይም የቀበሌ መታወቂያ ኮፒዎች ያስፈልጋል። ሁለት ኮፒ ነው። የፓስፖርት ኮፒ ወይም ደግሞ የሊሲፓሲ ኮፒ ወይም ደግሞ የቀበሌ መታወቂያ ኮፒ ያስፈልጋል ማለት ነው። አዋቂ ሌላው ሁለት ጆሮ የሚታይ ፎቶግራፍ ማለት ነው። ጆሮ መታየት አለበት። እንግዲህ ጆሮ ግድ ነው እየተባለ ነው። አዎ፣ ብዙ ጊዜ ያው ጆሮአችሁን አውጡ ይባላል። ማሳሰቢያ ይላል። አንደኛ፣ ከላይ የተጠቀሱትን አገልግሎት ለማግኘት ስልክ ቁጥሩን እዚህ ጋር አስቀምጥላችኋለሁ፣ 059 57 89 343 ወይም ደግሞ 056 89 38 256። ደግመዋለሁ። የመጀመሪያው 059 57 89 343 ወይም 056 89 38 256 በመደወል መመዝገብ ግዴታ ይሆናል ማለት ነው። ይህ አንደኛው ነው ማሳሰቢያው። ሁለተኛ ደግሞ ከአሁን በፊት ሙዓመላ የጀመራችሁ ዜጎቻችን ስልክ በመደወል ማሳወቅ ይኖርባችኋል ማለት ነው። ሊሲፓሲ አውጥታችሁ ጉዳያችሁ ያልተጨረሰና አሁን ባለው situation የቆመባችሁ ሰዎች ካላችሁ ጉዳዩ አሁን ባለው situation ጉዳዩ የተቋረጠባችሁ ወይም ደግሞ ስትጠባበቁ የኖራችሁ በስልክ ማሳወቅ አለባችሁ ማለት ነው። ሶስተኛው በኡምራና በባህር የመጡ ዜጎቻችን የአሁኑ አዋጅ እንደማያጠቃልላቸው ለመግለጽ እንወዳለን ይላል። እንግዲህ በጣም የሚያሳዝነው ነገር እዚህ ጋር ነው። በኡምራና በባህር የመጡ እንግዲህ በጠለብ መጥቶ የጠፉትም ማለት ነው የሚያካትተው፣ ወይ ደግሞ መኖሪያ ፈቃዳቸው የተቃጠለ ማለት ነው የሚያካትተው። ይህንን ይመስላል። በኡምራና በባህር የመጡ ዜጎቻችን የአሁኑ አዋጅ እንደማያጠቃልላችሁ ለመግለጽ እንወዳለን ነው። እንግዲህ በቀጣይ እነሱን የሚያጠቃልል መረጃ እንደሚመጣ እጠብቃለሁኝ። በዚህ አጋጣሚ የጧይፍ community ለምታደርጉት ጁህድ፣ ለምታደርጉት ጥረት፣ ወገኖቻችሁን ለምታደርጉት ማገልገል ከልብ አመሰግናለሁ። ይህንን እድል ብዙዎች እንዲጠቀሙበት share በማድረግ ተባበሩ። በጣም ብዙ ወገኖቻችን በአሁኑ ሰዓት የተቸገሩ ሰዎች አሉ። መኖሪያ ፍቃድ ያላደሱ በጣም ብዙ ችግር ያለባቸው ወገኖቻችን ስላሉ ይህንን ቪዲዮ share በማድረግ ተባበሩ እላለሁ። ሌላው ነገር ያው ዛሬ ትላንትና ሊሲፓሲ ተጀምሯል የሚል መረጃ አውጥቼ ነበር። እዛው ደውዬ እንዳረጋገጥኩት በአሁኑ ሰዓት የወጣው የሊሲፓሲ ጅዳ ላይ እየተሰጠ ያለው ሊሲፓሲ የታመሙትንና ህጻናት ያላቸው ነው። እሱም ደግሞ አሻራ የሚሰጠው በሳምንት የሳውዲ መንግስት የፈቀደው በሳምንት 30 ሰው ነው። በሳምንት 30 ሰው ነው። ይሄ ደግሞ በቂ አይደለም። ስለዚህ በአሁኑ ሰዓት ሊሲፓሲ አለ እያላችሁ ኤምባሲ በጣም ብዙ ዛህማ ነው፣ ዛህማ ነው። ጤነኛውም ያልታመመውም እየሄደ ስለሆነ እባካችሁ ጥንቃቄ አድርጉ። ስትሄዱ በጣም መንገድ ላይ ብዙ ችግሮች ሊያጋጥሙ ስለሚችሉ ጥንቃቄ በማድረግ ራሳችሁን ጠብቁ። የጅዳ community ጽህፈት ቤቶችም እንደዚህ ያለ መረጃ ስታወጡ እባካችሁ በዝርዝር ግለጹ። ወገን አይስተጓጎል፣ ለደላላ እጅ ላይ እንዳይወድቅ፣ ደላላ እጅ ላይ ይሄን አሰራላለሁ 2000 አምጣ 3000 አምጣ የሚል ሰው ላይ እንዳይወድቅ። ስለዚህ መረጃችሁ ጥርት ያለ መሆን መቻል አለበት። አጉል ሰው እንዳይከስር፣ በታክሲ ምሎች እንዳይከስር ማለት ነው። እንግዲህ ያው ሀሳቤን ጨርሻለሁ። ስለተከታተላችሁ አመሰግናለሁ። ሁላችሁም ላላ ብዬ ወዳችኋለሁ። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ወሰላም።